Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም Trading። Storm body spray ከየትም Trading።
በመንግስትና በህወሓት መካከል የሚደረገው የሰላም ውይይት በመጪው ሰኞ ሊካሄድ ነው ተባለ። ግንባታው ተቋርጦ የቆየው የወልዲያ መቀሌና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረት ሊጀመር ነው። በኢንዶኔዥያ በመስጂድ ላይ በደረሰ የእሳት ቃጠሎ ግዙፍ ጉልላት መፍረሱ ተሰማ። በቅርቡ የተመረጡት የብሪታንያ ጠቅላይ ሚኒስትር ሊዝ ትረስ ስልጣን ለቀቁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹ በማስቀደም ዜናዎቹን ጀምሯል። ዜናዎቹን ወደ እናንተ እያደረስኩ አብራችሁ ቆይታን የማደርገው ኑዋል መሐመድ ነኝ። አብራችሁ ይቆዩ። ቀደም ወደምናደርገው የሀገር ውስጥ መረጃችን ስናመራም በመንግስትና በህወሓት መካከል የሚደረገው የሰላም ውይይት በመጪው ሰኞ ሊካሄድ ነው። በአፍሪካ ህብረት መሪነት የሚካሄደው የሰላም አማራጭ በመጪው ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ ተገልጿል። በአፍሪካ ህብረት መሪነት የሚካሄደው የሰላም አማራጭ በመጪው ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ናቸው የገለጹት። አምባሳደር ሬድዋን የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ አሳውቆናልም ብሏል። አክለውም የኢትዮጵያ መንግስት በአፍሪካ ህብረት በኩል ለሚካሄደው የሰላም ንግግር ላይ ለመሳተፍ ያለውን ዝግጁነት በድጋሚ ያረጋግጣልም ነው ያሉት። ሆኖም አሁንም መንግስት የኢትዮጵያ ሉዓላዊነት ለማስከበር የሚወሰደውን የመከላከል እርምጃ ለማጠልሸት፣ የሐሰት ክስ ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታም ይገልጻል ብለዋል። ግንባታው ተቋርጦ የቆየው የወልዲያ መቀሌና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረት ሊጀመር ነው ተብሏል። ግንባታው ተቋርጦ የቆየው የወልዲያ መቀሌና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረተ ልማት ግንባታ ለመጀመር በሂደት ላይ መሆኑን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። የኮርፖሬሽኑ የባቡር ኔትወርክ ዘርፍ ምክትል ዋና ስራ አስፈጻሚ ዛሬ በሰጡት መግለጫም 606 ኪሎ ሜትር ርዝመት ያለው ፕሮጀክት ሀብት የሆነው ልዩ ልዩ ንብረቶች በሰሜን ጦርነት ሳቢያ ዝርፊያ የተፈጸመበት መሆኑን ገልጿል። የደረሰውን ጥፋት መጠን ለማወቅ ጥናት እየተደረገ መሆኑን የገለጹት ስራ አስፈጻሚው ኮንትራክተሩ በተለያዩ መንገድ የተረፈውን ንብረት እንዲረከብና አጠቃላይ ፕሮጀክቱን ግንባታ መቀጠል በሚችልበት ሁኔታ ላይ ንግግር ተጀምሯልም ብሏል። በአሁኑ ወቅት ኮምቦልቻ የሚገኘውን የፕሮጀክቱ ዋና ጽሕፈት ቤት ወደ ስራ ለማስገባት የተለያዩ ዝግጅቶች እየተደረጉ መሆኑንም ገልጿል። ከኮንትራክተሩም ጋር አስፈላጊውን ንግግር በማድረግና በየአካባቢው ያሉትን ቅርንጫፍ ጽሕፈት ቤቶችን በመክፈት ወደ ስራ ለመግባት እንቅስቃሴዎች እየተደረጉ እንደሚገኙም ጠቁሟል። በ3.3 ቢሊዮን ዶላር ወጪ ግንባታ የተጀመረው የወልዲያ መቀሌና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረተ ልማት ግንባታ በተያዘለት እቅድ ቀጥሎ ቢሆን በዚህ ዓመት ይጠናቀቅ እንደነበርም ተገልጿል። የፕሮጀክቱ ግንባታ የሚያከናውነው ያፒ መርከዝ የተሰኘው የቱርክ ኮንስትራክሽን ኩባንያ እንደሆነም አይዘነጋም። ጠቅላይ ሚኒስትር ዶክተር አብይ አህመድ በቡራዮ ከተማ የተገነባውን የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት መርቀውም ከፍተዋል። ጠቅላይ ሚኒስትር አብይ አህመድ በቡራዮ ከተማ የተገነባው የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት መርቀው መክፈታቸውንም ነው የተሰማው። ኢንስቲትዩቱ የኢትዮጵያ ባለተሰጥኦዎች ካሉበት ለይቶ በማውጣት ተሰጥኦአቸው ባለበት ደረጃ በልጽጎ ያለ ጊዜ ገደብ ወደ ምርትና አገልግሎት እንዲቀየርና ሀገር እንዲጠቅሙ ማስቻል መሆኑን ተገልጿል። ፕሮጀክቱ በጠቅላይ ሚኒስትር አብይ አህመድ መሰረቱ የተጣለም ሲሆን ከ708 ሚሊዮን ብር በላይ ወጪ የተደረገበት መሆኑን ተገልጿል። የፕሮጀክቱ ባለቤት የፌዴራል መንግስት ቢሆንም የከተማ አስተዳደሩም ቁልፍ አስተዋጽኦም አድርጓል ነው የተባለው። ፕሮጀክቱ ከትምህርት፣ ከሰው ኃይል ልማት፣ ከስራ ዕድል ፈጠራ እንዲሁም ለሳይንስና ቴክኖሎጂ ኢኖቬሽን ልማት ምርምር ስርዓት አኳያም መሰረት ይጥላል ተብሎም ይታመናል። በጅቡቲ የኢትዮጵያ ኤምባሲ 79 ተጋላጭ ፍልሰተኞችን ወደ ኢትዮጵያ መመለሱን አስታውቋል። በጅቡቲ የኢትዮጵያ ኤምባሲ በጅቡቲ ከሚገኘው የዓለም አቀፉ የፍልሰተኞች ድርጅት ቢሮ ጋር በመተባበር በሳምንት ውስጥ 79 ፍልሰተኞች ወደ ኢትዮጵያ እንዲመለሱ ማድረጉንም አስታውቋል። ከፍልሰተኞቹ መካከልም 36ቱ ከየመን ወደ ጅቡቲ የገቡ ሲሆን ቀሪዎቹ ደግሞ ወደ መካከለኛው ምስራቅ ለመሻገር ጅቡቲ ከገቡ በኋላም ባህር የመሻገር ሀሳባቸውን የቀየሩ ናቸው ተብሏል። ከተመላሽ ፍልሰተኞች መካከል 17ቱ እድሜያቸው ከ18 ዓመት በታች መሆኑን ተገልጿል። በህገወጥ የሰዎች አዘዋዋሪዎች በመካከለኛው ምስራቅ ሀገራት በአጭር ጊዜ ለመክበር በሚል የቀቢጻ ተስፋ ተታለውና ከ40 እስከ 80 ሺህ ብር ከፍለው ከሀገራቸው የወጡ ፍልሰተኞች በመሸጋገሪያና መዳረሻ ሀገራት ለከፍተኛ እንግልትና ሌሎች ተያያዥ ችግሮች ተዳርገው እንደነበርም ተጠቅሷል። ከኢትዮጵያ ጅቡቲ፣ የመን የሚደረገው ህገወጥ የሰዎች ፍልሰት ባለፉት 3 ዓመታት ብቻም ከጅቡቲ በመነሳት ቀይ ባህርን በማቋረጥ ላይ ያሉ ስድስት የህገወጥ አዘዋዋሪዎች የጀልባ መገልበጥ አደጋዎች ደርሰው ከ118 በላይ ኢትዮጵያውያን ህይወታቸው ማለፉንም የኤምባሲው መረጃ አመላክቷል። መረጃዎቻችን አሁን እንደቀጠሉ ናቸው። አዲስ አበባ በዘመናዊ የደረቅ ቆሻሻ አወጋገድ ስርዓት ዓለም አቀፍ ውድድር አሸነፈች። አዲስ አበባ ከተማ የበካይ ጋዝን በሚያስቀር የዘመናዊ ደረቅ ቆሻሻ አወጋገድ ስርዓት በመዘርጋት ባከናወነችው መልካም ስራ በ C40 የከንቲባዎች ፎረም አሸናፊ መሆኗም ተገልጿል። ሽልማቱን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአርጀንቲና ቦነስ አይረስ በአካል ተገኝተውም ተቀብለዋል። የC40 የዓለም ከንቲባዎች ፎረም በአርጀንቲና ቦነስ አይረስ ከተማም ተካሂዷል። አዲስ አበባ በከተማም የአየር ንብረትን የሚከላከል ተስማሚና መልሶ የመጠቀም አሰራርን የተገበረና የያዘ የቆሻሻ አወጋገድ ስርዓት በመዘርጋት ለአረንጓዴና ጤናማ የከተማ ግንባታ ሂደት ቆሻሻ ወደ ኮምፖስትነት በመቀየርም ለገቢ ማስገኛ ስራ በመዋል ጉልህ ድርሻ አበርክታለች በሚል በመልካም ተሞክሮም ተሸልማለች። የከተማ አስተዳደሩ ከዚህ ቀደም የነበረውን ለበካይነት የተጋለጠ አሰራር በማስቀረት በቆሻሻ አወጋገድ ስርዓት የብዙዎች ሕይወት ሊታደግ የሚችልና በካይ ፎሲል ጋዝ ልቀትን ያስቀረ፣ ተመልሶ በከተማው እየተከናወነ ላለው የጓሮ አትክልት ልማት ስራ ማዳበሪያ መቅረብ ያስቻለም የቆሻሻ አወጋገድ ስርዓት መዘርጋቱን ለእውቀትን እንዳበቃም ተጠቅሷል። የC40 የዓለም ከንቲባዎች ፎረም ከተሞች የአየር ንብረት ከካርበን ዳይኦክሳይድ ልቀትና ለዓለም ከተሞች የሙቀት መጨመር ምክንያት የሆነው greenhouse gas ተጽዕኖ በጋራ ለመከላከል የተመሰረተም የ100 ከተሞች ጥምረት መሆኑን ከከንቲባ ጽሕፈት ቤት ያገኘነው መረጃም አመላክቷል። አዲስ አበባ ከቀናት በፊት በተማሪዎች ምገባ ፕሮግራም በብራዚል ሪዮ ዲጄኔሮም የእውቅና ሽልማት ማግኘቷ ይታወሳል። ከውጭ ወደ ያዝነው መረጃችን ስናመራም በኢንዶኔዥያ በመስጂድ ላይ በደረሰ የእሳት ቃጠሎ ግዙፉ ጉልላት መፍረሱ ተሰምቷል። በኢንዶኔዥያ የጃካርታ Islamic Center ታላቁ መስጂድ ላይ በደረሰው ከፍተኛ የእሳት ቃጠሎም የመስጂዱ ጉልላት መፍረሱን የሀገር ውስጥ መገናኛ ብዙሃኖችም ዘግቧል። ትናንት ከሰዓት በኋላ በደረሰው የእሳት ቃጠሎ በመስጂዱ ላይ ከፍተኛ ጉዳት ማድረሱንም አናዶሉ ነው የዘገበው። ታላቁ መስጂድ እድሳት ላይ እንደነበርም ነው የተሰማው። የመስጂዱ ኃላፊ መሐመድ ሱባኪ እንዳሉት እሳቱ የተነሳው የአንድ ግንባታ ድርጅት ሰራተኞች በእድሳት ስራ ላይ በነበሩበትም ወቅት ነው። በአደጋው ላይም የሰው ሕይወት ላይ የደረሰ ጉዳት አለመኖሩን ፖሊስ አክሎም አስታውቋል። ሰራተኞቹ ውሃ የማስተላለፍ ቆርቆሮን ለመቁረጥ ሲሞክሩም እሳቱ በእሳት ብልጭታ ሊነሳ እንደሚችል ፖሊስም ተናግሯል። ከቃጠሎ ጋር በተያያዘም አራት የግንባታ ሰራተኞች መጠየቃቸውንም ፖሊስ አስታውቋል። እሳቱ ያደረሰው ጉዳት እስካሁን ይፋ ባይሆንም በመስጂዱ ጉልላት ላይ የደረሰው ጉዳት ተከትሎም እሳቱ ወደ ሌሎች አካባቢዎች መዛመቱም ነው የተነገረው። በኃይለኛ ንፋስ የተነሳው እሳቱ በፍጥነት በመዛመቱም የመስጂዱን ሰፊ ክፍል እንዳዳረሰውም ነው የተገለጸው። በማህበራዊ ድረገጾች ላይ የተሰራጩ ምስሎች እንዳሳዩትም ጉልላቱ ወድቆ ጥቁር ጭስ ወደ ሰማይ ሲወጣም ያሳያሉ። በቅርቡ የተመረጡት የብሪታንያው ጠቅላይ ሚኒስትር ሊዝ ትረስ ስልጣን ለቀዋል። ሊዝ ትረስ ከ44 ቀናት በፊት የብሪታንያ ጠቅላይ ሚኒስትር በመሆኑ መመረጣቸውም የሚታወስ ነው። ትረስ ዛሬ ሐሙስ ከሰዓት በዳውኒንግ ስትሪት መግለጫ የሰጡም ሲሆን ጠቅላይ ሚኒስትሯ በመግለጫቸው የተመረጥኩበትን ኃላፊነት መወጣት አልቻልኩም ብለዋል። ስልጣን መልቀቃቸውን ይፋ ባደረጉት ንግግራቸውም ወደ ስልጣን የመጣሁት ኢኮኖሚያዊና ዓለም አቀፋዊ አለመረጋጋት በተከሰተበት ወቅት ነው ሲሉም ተናግሯል። ሊዝ ትረስ እርሳቸውን የሚተካ ፖለቲከኛ እስኪገኝ ድረስ በስልጣን ላይ እንደሚቆዩ ጨምሮ የገለጹ ሲሆን በቀጣይ ሳምንት የአመራር ምርጫ እንደሚጀመር ከስምምነት መደረሱንም ተናግሯል። ሊዝ ትረስ የዩናይትድ ኪንግደም በሆኑ በ45ኛ ቀናቸው ስልጣን መልቀቃቸውን በአገሪቱ ታሪክ ለአጭር ጊዜ አገር የመራ ሰው ያደርጋቸዋል። ሊዝ ትረስ የዩናይትድ ኪንግደም ጠቅላይ ሚኒስተር ሆነው የተሾሙት የዩኬ ወግ አጥባቂ ፓርቲ መሪ ሆነው ከተመረጡም በኋላ ነበር። ባለፉት ዓመታት የአገሪቱ የውጭ ጉዳይ ሚኒስተር ሆነው ሲያገለግሉ የቆዩት ሊዝ ትረስ የወግ አጥባቂ መሪ ለመሆን ከቀድሞ የገንዘብ ሚኒስተር ሪሺ ሱናክ ብርቱ ፉክክር ገጥሟቸውም እንደነበር ይታወሳል። ይሁን እንጂ ሊዝ ትረስ በሰፊ የድምጽ ብልጫ ሪሺ ሱናክን በመብለጥ የወግ አጥባቂ ፓርቲ መሪ እንዲሆኑ በፓርቲው አባላት ተመርጠው እንደነበርም ይታወቃል። ናይሮቢ በኤሌክትሪክ የሚሰራ የመጀመሪያውን አውቶቡስ አስተዋወቀች።
የኬንያ መዲና ናይሮቢ በአገሪቱ የመጀመሪያ የሆነውን በኤሌክትሪክ የሚሰራውን አውቶቡስ ይፋ አድርጋለች። ፀሐያማ አረንጓዴ ከተማ በመባል የምትታወቀው ናይሮቢ በኤሌክትሪክ ኃይል የሚሰራ አውቶቡስ መጠቀም መጀመሯን የአየር ንብረት ለውጥን በመከላከል ረገድ ትልቅ አስተዋጽኦ እንደሚያበረክትም ታምኖበታል። መቀመጫውን ናይሮቢ ያደረገው ሮም የተባለው ኩባንያ እስከ 77 መንገደኞችን የሚይዝ አውቶቡስን ይፋ አድርጓል። አውቶቡሱ 2 ሰዓት በኤሌክትሪክ ኃይል ከተሞላ በኋላ ያለማቋረጥ 360 ኪሎ ሜትር መጓዝ ይችላልም ነው የተባለው። በመጨረሻም በቻድ በጎርፍ ምክንያት የአስቸኳይ ጊዜ አዋጅ ታውጇል። የሀገሪቱ ወታደራዊ መሪ ጄኔራል ማህማት ኢድሪስ ዴቢ የአስቸኳይ ጊዜውን እንዳወጁም ፍራንስ 24 ጽፏል። ጎርፉ ከ23 ሀገራት ግዛቶች 18ቱ ማዳረሱን በዘገባው ተጠቅሷል። በሀገሪቱ ከ5000 ካሬ ኪሎ ሜትር በላይ መሬትም በውሃ ሙላት መጥለቅለቁም ታውቋል። ከ1 ሚሊዮን በላይ ሰዎች በጎርፉ ምክንያት ሕይወትና ኑሯቸው መክበዱም ነው የተሰማው። በሀገሪቱ መጠነ ሰፊ ጎርፍ ያጋጠመው በአሁኑ ወቅት በሚጥለው ዶፍ ዝናብ ምክንያትም ነው ተብሏል። ቻድ አሁን በገጠማት የጎርፍ ባለፉት 10 ዓመታት ታይቶ የማይታወቅ እንደሆነም በዘገባው ተጠቅሷል። በሌላ ዜና ሞስኮ በህዝበ ውሳኔ ወደ ሩሲያ ለመጠቃለል በወሰኑት ግዛቶች የአስቸኳይ ጊዜ አዋጅ ማወጇም ተሰምቷል። ሩሲያ ባለፈው ወር በተካሄደው ህዝበ ውሳኔ ወደ ሩሲያ ለመጠቃለል በወሰኑት የዶኔስክ፣ ሉሃንስክ፣ ኬርሰን እና ዛፓሮዢ ግዛቶች የአስቸኳይ ጊዜ አዋጅ ማወጃለች። ዩክሬን ህዝበ ውሳኔውን ውድቅ ማድረጓን ተከትሎም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሀገራቸው ከሚሰነዘርባት ጥቃት ለመከላከል የአስቸኳይ ጊዜ አዋጅ ማወጃቸውን ይፋም አድርጓል። ፕሬዚዳንት ቭላዲሚር ፑቲን ያደረጋቸውን በርካታ የፖሊሲ ለውጦች የሚገልጹ ሰነዶችን መፈረማቸውን በብሔራዊ የጸጥታ ምክር ቤት ስብሰባ ላይም ተነግሯል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።